ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን እንዴት ናችሁ? ከረጅም ጊዜ በኋላ እንግዲህ surprise ወደሚለው ፕሮግራማችን አሁንም ተመልሰናል። ቀደም ሲል እንግዲህ የተለያዩ ቦታዎች surprise እያደረግን በተለይ በውጭ ሀገራት የሚኖሩ ወገኖቻችን በዚህ በኮሮና ቫይረስ ምክንያት እንዲሁም ደግሞ በሁኔታዎች አለመመቻቸት ወደ ቤተሰቦቻቸው መጥተው አብሮ የማሳለፍ እድሉን ያላገኙ ወይም ደግሞ በተለያየ አይነት መልኩ በገንዘብም ሊሆን ይችላል፣ በተለያየ ነገር ቤተሰቦቻቸውን ድጋፍ የሚያደርጉ ሰዎች በ surprise አይነት መልኩ ሙፋጃ አድርገን ሳያስቡት በድንገት ስጦታ እንዲሰጣጡ ነው። እንግዲህ ዝምድናን ከመቀጠያ መንገዶች መካከል አንዱ ስጦታ መሰጣጣት ነው። እንግዲህ አላህም ብዙ ጊዜ ደጋግሜ ያነሳታለሁኝ በሐዲስ አልቁድስ ላይ እንግዲህ የቀጠላትን እቀጥላለሁ፣ የቆረጣትን እቆርጣለሁ ብሏል። ዝምድና በጣም ትልቅ ቦታ የሚሰጠው ነው። በተለይ ደግሞ እንደዚህ እናት አባቶችን ሲሆን በጣም የበለጠ አማናውም ኃላፊነቱም ከፍ ያለ ነው የሚሆነው። የተመቻቸ ሁኔታ ላይ ስንሆን ቤተሰቦቻችንን ማስታወስ፣ እንደዚህ ስጦታዎችን መስጠት ይሄ መለመድ አለበት። የፕሮግራሙም ትልቁ ዓላማው እንግዲህ አንዱ ይሄ ነው። በዛሬው ዕለት እንግዲህ እዚህ ቤተል አካባቢ አንድ እናትን surprise ልናደርግ ወደናል። እህታችን ሲቲ በውጭ ነው የምትኖረው። እናቴ አጋጣሚ ሆኖ እንግዲህ ለአንድ ሀጃ ወደዚህ ወደ አዲስ አበባ መጥተዋሉ። ሳይመለሱ በፊት እባካችሁ surprise አድርጉልኝ ብላ በአሁን ሰዓት እንግዲህ የእህቷ ቤት ከእህቷ ባለቤት አብዱልሐኪም ጋር እንግዲህ ቤት መጥተናል። አልሐምዱሊላህ ደስ በሚል አቀባበል ቤት ደርሰናል። እሳቸውም አሉ። እንግዲህ የተወሰነ የቋንቋ መግባባቶች ካልተቸገርን በስተቀር ኢንሻአላህ ሁላችንም በሚያግባባ ቋንቋ ደግሞ ዱዓ ያደርጉልናል። ትልቁ ነገር ያው ዱዓው ነው። ለእሷም ዱዓ ብዙ ሀጃዎች ሊኖሩባት ይችላሉ። ብዙ የምታስባቸው የምታቅዳቸው ነገሮች ይኖራሉ። የእናት ዱዓ፣ የቤተሰብ ዱዓ፣ የቅርብ ሰው ዱዓ ደግሞ እንግዲህ በጣም ያስፈልገናል። በተለይ ሀገራችንም ዓለማችንም ካለችበት ሙሲባ አንጻር ሁላችንም ወደ ዱዓ ፊታችን እናዞር ይገባልና ያው ዱዓ የምንቀበልበት ሰዓት ነው። በቅድሚያ እናታችን ያው በተወሰነ መልኩ ይሰማሉ ብለን እንገምታለን። ልጆት ሲቲ ናት፣ ሽቱ እሷ ናት። እንግዲህ ይሄንን እቃ ይዛችሁ ሄዳችሁ ዚያራ አድርጉ፣ እናቴ እዚህ ነው ያለችው፣ ዱዓ አስደርጉልኝ፣ ይሄንንም ስጦታዎች አበርክቱልኝ ብላ እንግዲህ እዚህ የምታዩትን ሩዝ አለ፣ ቡናም አለ፣ ስኳር፣ ዘይት፣ ዱቄቱ አለ። ውጪም ላይ እንግዲህ አንድ ጎረምሳ አለ፣ አንድ በግ ይዘን መተናል። እንግዲህ ይሄንን አድርሱልኝና ዱዓ እናቴ እንዲያደርጉልኝ እፈልጋለሁ ብላለች። እንደው መጀመሪያ መልእክት ያስተላልፉላት፣ ሰላም ይበሏት እስቲ።
አሚን። አሰላቱ ወሰላም አላ ሰይዲ ያ ረሱሉላህ ሰለላሁ ዐለይሂ ወሰለም። በይ ዱዓ ዱዓ ማኝኩም በይ ዱዓ ዱዓ ማኝኩም ያ አላህ አድም ብትሉ አድም አትቀመጡ ፈር በሉኝ በይ ሶት በሉኝ በይ ያ አላህ ያ አላህ ያ አላህ አይጣልብኝ አይጥለብኝ አላህ ውዲ ጎይቴ ሁሉም የተወገሬታኝና ሁሉም የታለማ ውርድና ጎይቴን እያሁማ ጀህንኩ የሙራዳሁማ ጀህንኩ ሽፍታ ቤተበይ ረብታ ቤተበይ ያ አላህ ያ አላህ ያ አላህ ያ አላህ ተሚል ቢበይ ሲቶ ሲቶ ያ ረቢ ያ ረቢ አልጬ ጣልቃ በጠስ ጭኜ ተልቀላኢስ ያ አላህ ያ አላህ ያ አላህ ያ አላህ ያ አላህ የስማና የስማና የሁነ በላና የጥቂ በላና ጎይቴ አቱም በመጣሁም ቢያህላ ረህመት አለሚን ዘግቡ በይ አለሚን ዘግቡ በይ ያ ረቢኮ አይጣልብነ አይጠለብነ ከፍ በሉነ ሶት በሉነ ጎት በሉነ ጎተቻሁም የምክር ጉድጉድ በሎ ረኸቡ ንገዱ አትርፉ የፍልፍል አፈርኮ የህርመ በኦኮ አይንዝፍኩ አይስገድብኩም ከፍ በሉ በይ ከፍ በሉ በይ ያ አላህ ያ አላህ አይጣልብነ አይጥለብነ የሁም በለና ተኢበለና አልሐምዱሊላሂ ረቢል ዓለሚን።
እኛ ዱአት ወጫተን ረህመት ወርድ ካቲመ ነቢ አላህ መሰሊ ወሰለም።
እንደው አፊያዎት እንዴት ነው አሁን? እዚህ ለሕክምና እንደመጡም ነግራን ነበርና አብዱልሐኪምንም ውጭ ላይ እየጠየቅነው ነበረ። አሁን እንዴት ነው አፊያዎት? ጤናዎት እንዴት ነው?
አሁን አሁን አለበኝ ግን አልደለለሁን አትምልል አትምልል ይነቅልብኛል። አዎ ይነቅልብኛል፣ ይነቅልብኛል። እንቻቸኛን አልደል አትምልል። አልሐምዱሊላህ ረቢል ዓለሚን አትምልል።
የእኔ ጥያቄ ወይም በአማርኛ የጠየቅኩት ጥያቄ ገብቶታል ማለት ነው። ማሻአላህ አብዱልሐኪምም እየተረጎመልኝ ነው። እንግዲህ አልሐምዱሊላህ እያሉ እንግዲህ አላህን እያመሰገኑ እንደሆነ ነው። እንዲሁ አልፎ አልፎ ጫን ይለኛል እንጂ ትንሽ ደህና ነኝ። ማሻአላህ ሕክምና እያደረጉ ነው አሁን ያሉት፣ መድኃኒትም እየወሰዱ ነው ያሉት። ኢንሻአላህ እንግዲህ አላህ ሙሉ አፊያዎትን መልሶ እሷም ደግሞ መታ ቤተሰቡ በደስታ በፍቅር የሚኖርበትን ቀን አላህ ቅርብ እንዲያደርግላችሁ ምኞታችን ነው። እሷም ያው በጣም እንደምትወዱት እንደምታከብሩት ዱዓም እንዲያደርጉላት መልእክት አስተላልፉልኝ ብላለች። ሳይሄዱ እንቅደም ብለን ነው በጊዜ የመጣ ነው። ቶሎ ለመምጣት ሞክረናል። ኢንሻአላህ አላህ ካሚል የሆነ አፊያ ይስጦት። አብሽሩ ኢንሻአላህ። ኸይር ጀዛኩሙላሁ ኸይረን። ክቡራትና ክቡራን እንግዲህ ያው በደንብ ብዙም እንዳናወራቸው ትንሽ የእድሜም ጉዳይ አለ፣ በተጨማሪም ደግሞ የቋንቋም ጉዳይ አለ። በተወሰነ መልኩ ወንድማችን አብዱልሐኪም እያስተረጎመልን፣ ሁለት ደግሞ ብዙ ጊዜ በመመላለሳችን ምክንያት ወደ ክፍለ ሀገር አንዳንድ ቃላቶች አትጠፋምና የተወሰነ contextually general የሆነውን ነገር ለመረዳት ሞክረናል። ያው ዱዓቸውም ዱዓ እንግዲህ በማንኛውም አይነት ቋንቋ ሰሚ የሆነ ጌታ ነው ያለን። ኢንሻአላህ ዱዓቸውንም አላህ ሰምቶ ሙስተጃብ እንደሚሆን ተስፋ እናደርጋለን። አላህ ይቀበለን፣ አላህ ኢኽላሱን ይወፍቀን ለሁላችንም። ለእሷም እንግዲህ እናቴን ብላ ይህንን surprise ይህንን ፕሮግራም አድርጋለች። አላህ ባለችበት እንዲቀበላት እኛም ዱዓችን ነው። ሀሳቧን ሙራዷን እሷና አላህ የሚያውቁት ብዙ ሀጃዎች ይኖሮታል። በዚህ ስጦታ ምክንያት እንግዲህ እንደ ስጦታ አላህም ቆጥሮላት ሀጃዋንም አላህ እንዲፈጽምላት እኛም ዱዓችን ነው። ባለችበት አላህ ይጠብቃት። ከቤተሰቦቿ ጋርም በፍቅር እንደወጣችው እንግዲህ በፍቅር መልሶ አላህ ያገናኛት የሚል መልእክት ለማስተላለፍ እግረ መንገድ እንወዳለን። እህታችን ሲቲ እንግዲህ በላክሽን መሰረት አማናችንን አድርሰናል። አላህ ይቀበልሽ በድጋሚ እላለሁኝ። ተመልካቾቻችን አሁንም ከስር ባለው ስልክ ቁጥር እንደዚህ ቤተሰቦቻችሁን surprise ማድረግ የምትፈልጉ፣ ዘመድ አዝማዶቻችሁን surprise ማድረግ የምትፈልጉ ካላችሁ ልታናግሩን ትችላላችሁ። ለዛሬ የነበረን ፕሮግራም ይህንን ይመስል ነበር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። እሺ፣ ወአለይኩም ሰላም ወራህመቱላሂ ወበረካቱ። አላህ ያቆይልን።